ላይ እየገባክ አይደለም አልኩሽ።
ተይ እባክሽ።
እኔ ከህይወቴ እንድትወጣ አልፈልግም፣ እንድትርቀኝ አልፈልግም።
ፈገግታ ነው ያንቺ ጥላ ለከፋው
እንግዲህ ተመልከቱ፣ እዚህ ጋር ሄርሜላ ምን እያደረገች እንደሆነ እያለቀሰች ነው ማለት ነው። እንዴ እኔ እኮ ብያችኋለሁ፣ እውነት ለመናገር ትዳር ካላቸው ሰዎች እነዚያ ሰዎች ትዳራቸውን በራሳቸው መብት በቃኝ ብለው ሳይወጡ የሚመጡ አይነት ወንዶችና የሚመጡ አይነት ሴቶች ለእነዚያ ሰዎች አዝነው አይደለም፣ ለራሳቸው ጥቅም ሲፈልጉ ነው። ያንም ደግሞ ዛሬ ማየት ትችላላችሁ። ሄርሜላ ለእሱ ሳይሆን ያሰበችው የኔ ህይወት አንተ ከመጣ እንዴት ተስተካከለ አታይም ወይ፣ አንተ ከርክ ደግሞ ህይወቴ ይጨለማል እያለች ነው ያለችው። ስለዚህ ለአብርሽ አዝና ሳይሆን እሱ የራሷን ህይወት ለማብራት ብላ የመጣች ሴት ናት። እና ብዙዎቻችሁ commenter ኦች እዚህ ጋር ልትማሩ ይገባችኋል። ለምን ነግበኔ እስከሆነ ድረስ ሌላ በእናንተ ህይወትም ውስጥ እንዲህ አይነት ሰው ቢመጣ ያንን ሰው ፈልጎ ወይም ደግሞ ለዛ ሰው አዝኖ ደስ ሳይሆን ለራሱን ጥቅም ራሱ ያው ፍቅር ከያዘውም ወይም ደግሞ እሱን መደበቂያ ወይም ደግሞ እሱን ሰላም የሚሰጠው ከሆነ ለራሱ ብሎ ነው ማለት ነው። እና ይህን ልትረዱ ይገባል። እንዲህ አይነት ሰዎች ደግሞ ግንኙነታቸው የሚቆይ አይደለም ማለት ነው። አንድ ቀን የሚፈልጉትን ወይ ደግሞ ከድብርታቸው ትቶ ሲወጡ ትተውና ይሄዳሉና ማን አብሯችሁ እንደኖረ፣ ማን መስዋዕት እንደከፈለላችሁ፣ ማን እንደ ልጃችሁ እናት፣ ማን እንደ ልጃችሁ አባት፣ ማን በክፉ ቀን እንዲያገኛችሁ ሊሆን ስለማይችል ጥንቃቄ ልታደርጉ ይገባል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አለሁ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛልኝ። አላህ ካስመሳይ ሰዎች ይጠብቃችሁ፣ ከመጥፎ ነገር ላይ ይሰውራችሁ፣ ትክክለኛ መንገድ ያለ ያምራን ሁላችንንም ማለት ነው። በትዳራችን ጣልቃ ከሚገቡ እኛንም ደግሞ በሚሆነው በማይሆነው ነገር ከምንበሰሳጭ እንዲሁም ደግሞ ሶብር ከማጣት አላህ ይጠብቀን፣ ሶብር ይወፍቀን። ከምንም በላይ ሶብር ነው የምንፈልገውንም ነገር የማንፈልገውንም ነገር ለማለፍ ሶብር ሲሰጠን ነው እና ከምንም በላይ ሶብር ስለሆነ ለሁላችንም ሶብር እንዲሰጠን እንደው አድርጉ እና በተረፈ እንግዲህ ዛሬ ላይ አይታችኋል፣ አብርሽ ትክክለኛ ውሳኔ ወስኗል። እኛም እንደዚህ አይነት ውሳኔ እንዲወስን ነው የምንፈልገው። ለምን ይችኛይቱም እንደዚህ እያለ የሚቀርባት ከሆነ ለእሷ ሆኖ ላይሆን ነገር ትጎዳለች። እሷ በስራዋ ነው። በነገራችን ላይ እንደነገርኳቸው አንድ ሰው ትዳር ውስጥ ገብቶ እንዲሁም እርጉዝ ሚስት ካለችው ወንድ ላይ እናንተ ሄዳችሁን የበልጣለሁ፣ አንተ በችግር ሰዓት መጎዳት የለብህም፣ ከጎንህ መሆን እፈልጋለሁ። አንተ ማነሽና ነው አንቺ እሱን እንዳይከፋው የምታስቢው ማን ስለሆንሽ ነው? አንደኛ ያንን ሰው በቃ ብሎ ከትዳሩ አልወጣም። የሰው ልጅ ይጋጫል፣ ተጋጭተዋል እንደ ማንኛውም ባለትዳር። ስለዚህ ያን ችግራቸውን ቆመ ብለው አስበው ማስተካከል እንዳይችሉ እናንተ ከውስጥ ሆናችሁ እንደ እንትን አለን አለን የምትሏቸው ከሆነ እነዚያ ሰዎች እንዴት ነው ከጥፋታቸው ሊማሩ የሚችሉት? እንዴት ነው ትዳራቸውን ሊያስተካክሉ የሚችሉት? በትዳር ውስጥ እኮ መናደድ፣ መበሳጨት፣ መከፋት፣ መደሰት ብዙ ነገሮች አሉ። ግን እናንተ ከውጭ ሆናችሁ የምታወሩ ሰዎች ልክ ትዳር ውስጥ ገብተን እንደምንኖረው አይነት ላይሆን ይችላል። እሱም የማይሆንበት እንዳልኳቸው ሰው በትዳር ሲኖር ብዙ የሚያገናኘው፣ ብዙ የሚያጣላው፣ ብዙ የሚያስደስተው፣ ብዙ የሚያስከፋው ነገር አለ። ያ ሁሉን ተቋቁሞ ነው ትዳር ማለት። ውጭ ላይ ስንሆን ደግሞ ጥሩ ጥሩ part ነው እንጂ መጥፎ መጥፎን ሀታ ለው መጥፎ ቃላት እንኳን መጥፎ እንኳን ጸባይ ቢኖርባቸው የምትደብቁበት አጋጣሚ ነው። ገባችሁ? ሆድና ግንባር አይሸሸግም። አብራችሁ ስትኖሩ እንጂ ለአንድ ቀን ለሁለት ቀን ወይም ደግሞ ለትንሽ ጊዜ ከሆነ ተጠንቀቃችሁ ነው እሱ ጋር ስትሄዱ። በቃ የሌላችሁን ሀታ ብር ባይኖራችሁ ተበድራችሁ የምትከዱበት አጋጣሚ አለ። እሱን ለማስደሰት ብላችሁ ብዙ ነገር ውስጥ ገብታችሁ የምታረጉት ነገር አለና ስለዚህ ያን ውጭ ያለ ሰውና የትዳር አጋር በፍጹም አንድ ሊሆን አይችልም። ሲቀጥል ደግሞ እናንተ ማለት ብዙዎች ና ያለሁ በየ commenter ኡ አንድ ሰው ባለትዳር ተጣልተው ሌላ ሴት ስትገባ ይቺ ትሻላለች ምን ማለት ነው? የሰው ልጅ ይሻላል ብላችሁ የምታስቡት የምትፈርዱት ያን ሰው ህይወትን ሲኖር እንጂ ባወራ ወይም ደግሞ የዛ ሰው መልኩ ባማራ አይደለም። አይደለ መልኩ ባማራ የሚባል ማንኛችንም የተዋበ ነገር አለና አላህ ለሁላችንም ውብ አድርጎ ሰርቶናል። ስለዚህ እኔ ማንንም ልመስል አልችልም፣ ሌላዋም ሰው ደግሞ እኔ ልመስል አይችልም። አዎ የሰው ልጅ የምንለያይበት ነገር ይኖራል። ከኔ ላይ ጥሩ part የምታዩት አላችሁ፣ ከኔ ላይ ደግሞ መጥፎ part የምታዩት አለ። ወይም ደግሞ ያቺ ጋር እኩል ልሆን አልችልም። እና የሰው ልጅ የምታነጻጽሩ ከሆነ በህይወታችሁም ሆነ በሰው ህይወት ላይ ይሄ ከባድ ነው። ሰውና ሰው አይነጻጸርም። ገብቷችኋል? ማንም የራሱ ማንነት አለው። ማንም የራሱ ቁንጅና አለው። ማንም የራሱ አመለካከት አለው እና ሁላችንም የራሳችን የተወደደ ነገር አለን ማለት ነው። እና ሲቀጥል ደግሞ እንደነገርኳችሁ ዛሬ አብርሃም ትክክለኛ ውሳኔ ወሰነ ያልኩበት ምክንያት አንድ ለአንድ ሩታና እሱ ብዙ አሳልፈዋል። መከራም አልቅሰውም ብዙ ነገሮችም አሳልፈዋል። እዛ ላይ እዚህ ደረጃ ደርሰዋል አብረው።
በቤተሰብ በአንዳንድ ነገር በጓደኛ በብዙም ሰው ተሳርበውበት ብዙ ደረጃም ደርሰዋል። እንደገና ከቀለበት አልፎ ትዳር ውስጥ ዱባይ ሁላ ሄደው የተጋቡበት በስነ ስርዓት ነው። አሁን ላይ ደግሞ በወደዋ ልጅ አላቸው። በመሀላቸው ልጅ ያለ እዚህ ጋር እነሱ ተጋጩ ብላ መጥታ ያንተን ህይወት ላበራ ነው አንተ ብቻ መሆን የለብህም ስትል ከርማ፣ ዛሬ ላይ ግን እሱ ካላስ ከአሁን በኋላ አንቺና እኔ ማቆም አለብን፣ በዚህ ሁኔታ ትዳሬ መበላሸት ስለሌለበት ስላደረግሽልኝ ነገር አመሰግናለሁኝ፣ ስለነበረን ቆይታ ከልብ አመሰግናለሁ። ከዛሬ ጀምሮ አንቺና እኔ አንገናኝም ስላት የእውነቱን ተናግራ ቁጭ አለች። ለአንተም ብቻ ሳይሆን ለራሴ ታስፈልገኛለህ፣ አንተ ከመጣ ህይወቴ ያምሯል፣ ህይወቴ ደምቋል። ስለዚህ አሁን አንተ ከርክ ደግሞ ህይወቴ ይጨልማል ብላ እንግዲህ ደምን ባልቅሳለች። አያችሁት አይደለ? አንድ የድራማው መፈጸሚያ ደርሷል። ሁለት ደግሞ እውነትም እነዛ ሰዎች ለራሳቸው ፈልገው እንጂ የሚገቡት እናንተ ለማስታረቅ ብለው እንደማይገቡ ልትረዱ ይገባል። ዛሬ ሩታ ስለሆነች አይደለም፣ ነገ ባንቺ ህይወት እንደዚህ አይነት ህይወት በሰው ህይወት መፈተፍቱ አይነት ሰዎች ነገ ጧት ይሄ ነገር ከእናንተ ጋር ይደርሳል እና አንቺ ያንቺ ባል ነው አይደለ? ብዙ መከራ ያሳለፍሽበት ነው። ብዙ ሳቆችንም ለቅሶችንም መከራዎችሽንም ገመናዎችሽንም ብዙ ነገሮችሽን አሳልፈሽ ህይወትሽን ገንዘብሽን ያለፍሽበትን ሰው ሌላ ሰው መጥቶ እዚህ ጋር ሲያዝበት አንቺ ምን ይሰማሻል? አንቺ ከዛ ቦታ ውስጥ ሰዎች ይደብራል እኮ። ያንም እንዳይሆን ደግሞ እኛ መልቀቅ የለብንም ነገሮችን በቃ ከዛ ቦታ መልቀቅ ያለብን አንድ ጠቅለን አጠቃላይ በቃ ይሄ ሰው ለእኔ ለህይወቴ አስፈላጊ አይደለም። አስፈላጊ ስላላደለ ካሁን በኋላ ደግሞ ጊዜንም ህይወቴንም ገንዘቤንም አይምሮዬንም ማባከን የለብኝም ከሱ ጋር በቃኝ ብለን ልባችን ጋር መክረን መልሰን መላልሰን በቃኝ ካሁን በኋላ እሱ የሚባል ሰው አያስፈልገኝም፣ ብወጣ አልጸጸትበትም፣ ብወጣ አይናፍቀኝም ብላችሁ ካሰባችሁ ከዛ ህይወት መውጣት ትችላላችሁ ሙሉ በሙሉ ማለት ነው። ግን እሳ እንደዚህ ፍቅር እያለብን በአንዲት ተልካሻ ምክንያት ወይም ደግሞ ልባችን በእርግጥ በአንዳንድ በሚሆኑ ነገሮች ይሰበራል። እንዲሁም ደግሞ እሷ አንድ ጥፋት አጠፋ ብለን እኛ ሁለት ሶስት እያጠፋን አብረን እየወጣን ከቤት እየወጣን ሴት ልጅ ትዳር ይዛ ሌላ ወንድ ጋር እየተሄደ እሱን አናዳለሁ እየተባለ እንዲህ አይነት ነገሮችን ልትቆጠቡ ይገባል። ይሄ አይደለም ለሴት ልጅ የሰው ልጅ ያጠፋ ሴቷን ብታጠፋ ወንዱ እሷን ብድር መመለስ ሳይሆን ከቻለ ያችን ሰው ለማስተካከል መሞከር፣ በይቅርታ ለማለፍ ድጋሚ እንዳታደርግ ማስጠንቀቅ፣ ካልሆነ ደግሞ ካላስ በእኔ ላይ እንደዚህ አይነት ነገር ከተሰራብኝ እሷ ጋር አልሆንም ካለ አጭር መልስ አጭር ውሳኔ ወስኖ ከዛች ጊዜ ሰዓት ጀምሮ ህይወቱን በቃ በራሱ መንገድ ማስጓዝ ይችላል። ከእሷ ጋር ያለውን ነገር ማበካከን የለበትም። ጊዜው ለምን ይቃጠላል? ገባችኋ? ምናልባት እኔ የምወደውን ሰው ስከተል እኔን የሚወደኝ ሰው በስተጀርባ ሞልቷል። ስለዚህ ለማይሆነኝ ሰው ጋር ጊዜን እድሜዬንም እያባከንኩ የሚሆነኝን ሰው ላይ ሻጣለሁ እና እንደዚህ አይነት ነገሮች ካታደርገን ወደ ትክክለኛው ማንነታችን ወደ ትክክለኛው ህይወታችን መመለስ መቻል አለብን ማለት ነው። እና እኔ ይህን ብዬ ነው የማስበው። ሁላችሁም እስኪ የራሳችሁን አስተያየት አስቀምጡ። እና ዛሬ ሄርሜላ እንግዲህ ተረድታችኋታል ማንነቷን። እስከ ዛሬ ለሱ ብላ ነው ስትሉ ነበረ። ሲቀጥል ደግሞ እንዴ አንዴ ነገርኳችሁ የሰው ልጅ confidence የለውም እንዴ? እናንተ ብትሆኑ አሁን ከአንድ ከትዳር ውስጥ ስትወጡ ሌላ ሩጣችሁ ሌላ ላዝም ማስታገሻ እንትን ፓናዶል ነው እንዴ የሰው ልጅ ማለት? እናንተ አሁን ሰው ሲታመም ራሳችንን ሲያመን አሁን ትክክለኛ መድኃኒት እንዳልሆነ እናውቃለን። ነገር ግን ቢያስታግስልን ብለን ፓራስታሞል እንወስዳለን። ከተሻለን ተሻለን፣ ካልተሻለን ደግሞ በዛው ወደ ሐኪም ቤት እስከምንሄድ ይሆናል ብለን እንወጣለን። እና የሰው ልጅ ደግሞ እንደዚህ አይነት ነገር ሲሆን እንጂ ሰው ራሱ መቆም አይችልም እንዴ? ተናዶ ራሱን እንዴቱን ማብረድ አይችልም? ዱዓ ጸሎት አድርጎ ከዛ ችግር መውጣት አይችልም? ላዝም አንድ ሰው ሲወጣ አበበች ስትወጣ ከበደች አምጥቶ ማስገባት ነው። ይሄ ነው ማለት confidence። ይሄ እኮ የራሳችሁ confidence የላችሁም። በራሳችሁ ችግሮችን መቋቋም እኮ አትችሉም። እንደዚህ ከሆነ በቃ ይህ አስፈላጊ አይደለም። ማንም ሰው እናንተ በተናደዳችሁ ሰዓት ያነ ሰው በተለይ በትዳራችሁ ዙሪያ በኋላ ችግር ውስጥ የሚያመጣብን ከሆነ አያስፈልግም። እንደዚህ አይነት ነገር መጠንቀቅ አለበት። ራሳችን confidence ሊኖረን ይገባል። ከገባንበት ችግር ካላህ ጋር እንወጣለን ብለን መወሰን አለብን እንጂ ሁልጊዜ ሰዎችን መታከክ በሰዎች ነገር ውስጥ መውጣት የለብንም። እና እንደዛ ስለሆነ እንዳልኳቸው አሁን ዛሬ በችግሩ ሰዓት እንደገና ደግሞ ሩታ ያስወጣት ከህይወቱ ትለዋለ አቤልን። አቤል ደግሞ ምን አለ? በችግሩ ሰዓት ስላገኘችው ከጎኑ ስለነበረች እንዴት አሁን ውጭ ይላታል? እንዲህ አይነት ነው የሚያስጠላው። ማን ያላት? በራሷ እግር ነው የመጣችው። ዛሬ ላይ ደግሞ ካላስ ምንም ማድረግ አይቻልም። ከጎኑ ሆናለች፣ ግን ደግሞ ምንም ማድረግ አይቻልም። ያ ማለት ከጎኑ ሆነ ብሎ ሰው በይሉኝታ እኮ ከሰው ጋር ሊኖር አይችልም አይደል? ፍቅርና ፍቅር ቢሆን እንጂ በይሉኝታ ማንም ሰው ጋር ልንኖር አንችልም። እና ይሄን ነገር ልታውቁ ይገባችኋል።
ሰው የራሱ confidence ሊኖረው ይገባል። የገባበትን ችግር ካላህ ጋር መወጣት መቻል አለበት እንጂ አንዱ ሲወጣ ትዳር ሳይፈርስ ገና ሚስት ጋር ተነጋገርኩ ብለህ ሌላ ጋር ማቆያ ይሄ በጣም አስፈሪና አስጠሊታ ነው፣ ለተመልካችም ለራስም ማለት ነው። እና ይሄን እላችኋለሁ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ቪዲዮ like፣ share እያረጋችሁ subscribe እያረጋችሁ አበረታቱኝ። አይከፈልበትም። እናንተም እስኪ የራሳችሁን አመለካከት አስቀምጡ comment ላይ። ወዳችኋለሁ፣ አከብራችኋለሁ። እና ይሄኛ ትክክለኛ ህይወት ነው ብዬም አይደለም፣ ከሆነም ትክክለኛ ህይወት ትክክል አይደለም። ዲራማም ቢሆን ደግሞ ለሰው ልጅ የሚያስተምር ነገር ነው እንጂ እንደዚህ አይነት ዝባዝንኬ የበዛበት የሚያስጠላ ጭቅጭቅ ያለው ነገር ባይመጣም ብዬ አስባለሁ። ለምን ብዙ ወጣቶች የሚመለከቱት፣ ብዙ ህጻናቶች የሚመለከቱት ስለሆነ። ለማንኛውም ወዳችኋለሁ፣ አከብራችኋለሁኝ። ስለ አብራችሁን ስለቆያችሁ like፣ share፣ subscribe ያደርጋችሁ አበረታቱኝ። አብሬያችሁ ነበርኩት ይቡነኝ። አሰላሙ አለይኩም ወረህመቱላህ።